ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? ለማታውቁኝ ቤንጃ እባላለሁ። ከዚህ በፊት እንግዲህ ቻናል ነበረኝ፣ ብዙ ተከታይ ያለው፣ ብዙ subscribe ያለው ቻናል ነበረኝ። እንግዲህ ከዩቲዩብ ጋር በተፈጠረው ውዝግብ ትንሽ ለጊዜው ተዘግቶ ነው ቻናሌ። ስለዚህ ይሄኛው አዲስ ቻናል ነው። አዲስ ሆናችሁ ይህን ቻናል ያገኛችሁ subscribe በማድረግ የእኔ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ነባሮችም ደግሞ የምታውቁኝ ይሄ አዲሱ ቻናል ስለሆነ እናንተም subscribe እንድታደርጉኝ ጠይቃችኋለሁ። በባለፈው አንድ ቪዲዮ ለቅቄ ብዙ ሰዎች መድረስ አልቻለም፣ ግን ቢሆንም በጣም አመሰግናለሁ። Subscribe ወደ 800 ሰው subscribe አድርጎኛል። በጣም እጅግ አድርጌ አመሰግናለሁ። ይሄን ቪዲዮ እስከቀረጽኩበት ሰዓት ድረስ ማለት ነው። ከዚህ በኋላ እናንተ ስታዩት ደግሞ እየጨመረ ሊሄድ ይችላል ማለት ነው። ለሁላችሁም ግን አመሰግናለሁ። ዛሬም እንግዲህ አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ ደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስቀመጥ ትችላላችሁ ማለት ነው። አሁን እኔ headset ኤን እስካደርግ ድረስ ሁላችሁም ቪዲዮን like አድርጉትና እንጀምር።
ወንድሜ ከውጭ መጥቶ እኔ ጋር ነው ያረፈው። ድንገት በር ከፍቼ ስገባ ይሄ ከላይ የምታዩትን ነገር እያጨሱ ነው ያገኘሁት። ሐሺሽ ድምፅ ነው። በቃ ምንም ሽታ የለው፣ ጭስ የለው። ተስገብግቦ ሲነፋው ነው የደረስኩበት። በቃ ንዴቴን መቆጣጠር አልቻልኩም። አገጩም ብዬ ተቀበልኩት። እጄ ላይ ያየሁት ፎቶ አነሳሁት ምናምን ይታገለኛል። ወስጄ ሽንት ቤት ከተትኩት። አሁን በዳዴ በቃ መኝታ ቤት አስገብቼ ቆለፍኩበት። እንዴት እንዳስገቡትም አላውቅም፣ እንዴት እንዳመጣው። ጭስ የለው ምን የለው። ለ mother ለ father ደውዬ ጠየኳቸው። ኧረ ይህ ልጅ ሱሰኛ ነው ያጨሳል፣ ይህን ነገር እባካችሁ ምናምን ብዬ ስለ ራሱ ምንም የለበትም ለራሱ እንዴ ምንም አያጨስም አሉኝ። ምክንያቱም ጭስ የለው ሽታ የለው አያውቁም። በምን ያውቃሉ? ክፍሉ ገብቶ ነው የሚያጨሱ እሱ። እኔ እኮ አሁን እጅ ከፍንጅ ስለያዝኩት ነው። ዝም ዝም በል እግሬሃለሁ። እስቲ አትሞት እናያለን።
ይሞታል።
ወይ ፈጣሪ፣ ምን አይነት እስቲ እዩትና እስቲ ወይ ንገሩኝ እስቲ ምን አይነት አሽሽ ነው እንደዚህ አይነት አሽሽ ሽታ የሌለው ጭስ የሌለው ይኸው የሚያንፈራፍር እንደዚህ በጣም addicted ሆኗል ልጁ። ይኸው ጭሱ አትመኑ። ሻንጣቸውን ፈተሻችሁ እዩ በደንብ ቤታችሁ ሲመጡ። እኔ እሱ እንደሚሆነው ችለዋለሁ፣ በጊዜ ደርሼበታለሁ። እስቲ ሞት እንደው እናያለን። ወይ መድኃኒዓለም ደግሞ እንደዚህ አይነት አሽሽ አመጣችሁ።
በጊዜ ነው የነቃህበት። በጊዜ በጊዜ ዝም ብትለው ዝም ብሎ ቀውጢ ቤቱን ሁሉ ያስከበብብህ ነበር።
ምንድን ነው የምንሰማው ዛሬ?
ዛሬ እስቲ የኬኔዲ መንገሻ በኦሮምኛ ገልብጬ ሰርቻለሁ። እሱን ሰራለሁ ብዬ ነው።
የኬኔዲ መንገሻን በኦሮምኛ ገልብጠህ ደስ ይላል። እንስማው። 2 ደቂቃ አለ። ተጫወት እስኪ።
Anu si jaaladha hundarra caalchiseen jaalalli namaan baay'ee na rakkise qaana'ee si laloon fiinjaan guutuu naani jaaladhee hin beeku soba kan duraanii qaana'ee si laloon fiinjaan guutuu naani jaaladhee hin beeku soba kan duraanii maal si godhe garuu maal si godhe maal si godhe garuu maal si godhe lubbooti tilee natta baatte nagayaan jette biyyarraa fagaatte.
ደስ ይላል። ኦሮምኛ ነገር
ኬኔዲ በኦሮምኛ ማለት ነው። ራሱ ኬኔዲ።
እኔ እኮ ግርም የምትሉኝ በተፈጥሮ ይኸውልሽ፣ አሁን ይሄ ምን አለኝ? ምንድን ነው የእግርሽ ተፈጥሮ? ምንድን ተፈጥሮ ነው? እኔ አልፈጠርኩት። ምን ላድርግ? እግሬ ረጅም ነው፣ 40 ቁጥር ነው። ገብቼ አየሁህ። አንተም እኮ አልፈጠርኩም ወንድሜ፣ እየፈረድኩብህ አይደለም። ግን ምንድን ነው አፍንጫክ ባለ አንቴና የሆነው? ምን ታደርገዋል? አንተ እኮ ወተት ከመጠጣት በፊት ራሱ ማቃጠሉን ከምላስ አፍንጫ ይቀድምላል። ደህና እደር።
ኧረ ቀጠቀጠችው።
አዎ፣ አንዳንድ ሰዎች የምትሰሩት content ላይ ሳይሆን ምንም እናንተ ከምታወሩት ለማስተላለፍ ከፈለጋችሁት መልእክት ውጪ ቅንድብ፣ ጸጉር፣ ቲሸርት፣ ሆድ፣ ቦርጭ፣ ስጋ ምናምን የሚሉ ሰዎች ማት አሉና እሱ ቢቀርና ወዶ እስካልተፈጠረው ድረስ ያ ሰው ስለ ጉዳዩ ስለሚወራው ነገር እዛ ላይ አስተያየት መስጠት ነው ተገቢ ብዬ የማስበው እኔ።
I guess ይሄ ቪዲዮ የስራ ማስታወቂያ ነው። As you guys know ትላንትና Black Friday ነበር እዚህ። ስለዚህ ብርድ ገብቷል። በጣም ኃይለኛ ብርድ ነው የገባው። ስለዚህ I said, "You know what? ኮፍያ የለኝም። ኮፍያ ኖሮኝ አያውቅም። So let me just check out ኮፍያ ልግዛ ምናምን ብዬ ሄድኩኝ ማለት ነው። So I mean, I always knew, like አውቃለሁ ሁሌም ጭንቅላቴ ትልቅ ነው። ግን smart ሰዎች እንደዛ ነው ጭንቅላታችን። ገብቷችሁ በተለቀ ቁጥር የማስበው ብዙ ነው ምናምን ነገር ብዬ ነው የማምነው እንጂ የሆነ የተወሳሰኑ ምልክቶች በህይወቴ ነበሩ። ለምሳሌ እነ brother ን ቲሸርት ምናምን ሳረግባቸው እንዳታሰፊብን ምናምን ይሉኛል። ሰፈር አቡሌ ምናምን ተብዬ ተጠርቻ አውቃለሁ ምናምን በቃ የሆነ here and there እዚህና እዛ ጋር የሆነ clue ዎች ነበሩ። ግን it's not a big deal, it's not ያን ያህል ከባድ situation አልነበረም። Okay፣ ስለዚህ I said ኮፍያ ፈልጌ አላቅም፣ አስቤም አላቅም። ለምን? Why? Anyways ብርዱ በጣም ጠና። ስለዚህ ኮፍያ ልግዛ ብዬ ሄድኩኝ ማለት ነው። እና guess what? የኔ size የለም። I wish እየቀለድኩ ቢሆን but የኔ size የለም። Like የሹራብ ኮፍያ ራሱ የኔ size የለም ማለት ነው። ከዛ እሱ ብቻ ጋር ቢቆም እኮ ጥሩ ነው። Like አንደኛውን ኮፍያ like no ማስገባት እችላለሁ፣ like fit ያደርጋል ምናምን ብዬ ስሞክረው ሰውየው እንዳታሰፊብኝ አለኝ ሻጩ።
እሺ።
Okay፣ አሁን ወደ ስራው ማስታወቂያው ስመለስ ዳንቴል መስራት የምትችሉ ሰዎች አላችሁ? ዳንቴል መጥለፍ ምናምን መስፋት የምትችሉ ሰዎች ማለት ነው። All I need is ቁጭ ብዬ በዳንቴል እንደ መሶብ ዙሪያዬን እንድሰፉልኝ ነው የምፈልገው። Period። በቃ እንደዛ መስራት የሚችል ሰው ካለ please inbox አድርጉልኝ። ቁጭ እላለሁ። ዙሪያዬን custom made በዳንቴል ሹራብ፣ ይሄ ሹራብ ኮፍያ ስሩልኝ። ክረምቱን አልቻልኩትም። አመሰግናለሁ።
እንግዲህ ራስሽ ስላመጣሽው አሁን አስተያየት እንሰጣለን። ቅድም ተናግሬያለሁ አይደል? ስለሌላ ነገር እየተሰራ ስለ ሰውየው አይወራም ብያለሁ። አሁን ግን ራስሽ ስላነሳሽው እናገራለሁ ማለት ነው። ግን ሰውየው ወይንም ሴትዮዋ ለአንቺ በዳንቴል እየሰሩ እድሜያቸው እንደሚሄድ ነው የማስበው። አንቺ በምትዩ ትልቀት ከሆነ ጭንቅላትሽ።
እንግዲህ ጉዳችንን ስሙ።
እሺ።
ይሄ ነገር ኧረ እኔም ቤት መጣ። የእውነት እኔ ሰው ቪዲዮ ምናምን ሲዋራ የሆነ ውሸት ይመስለኝ ነበረ። ይሄን እንጀራ እዩልኝም። አንደኛ ረስቸው ማለት ነው። እንግዲህ እኔ ብቻዬን ነው የምኖረው፣ ላጤ ነኝ። እንጀራ ገዝቼ ውጭ እየበላው ምናምን እየገባው ስራ እየበዛብኝ እየደከመኝ ረስቼዋለሁ። 4 ቀን ነው ምናምን ሆኖታል። ከዛ ግልጥ ሳደርገው ምንም እንትን አላለም፣ ምንም አልተበላሸም። ከዛ ቪዲዮ ያየሁት ትዝ አለኝና እንጀራውን ቁርስ አድርጌ እዩት እንግዲህ ይሄን እንጀራ እዩት፣ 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 እንደዚህ ጭብጥ አደረኩት። እዩት፣ አሁን እንደዚህ ጥቅልል አለ አይደለ? እዩት እንግዲህ፣ እዩት እንግዲህ ሲፈታ ምንም አልሆነም። አያችሁት? በቃ ምንም እዩት፣ እዩት፣ ይኸው ምንም፣ ይኸው ምንም እንደዛ ጭብጥብጥ ብሎ ምንም እንትን አላለም። አያችሁት? ምንም አልሆነም። ደግሞ አይበላሽም ሳምንት የሚቀመጥ። ደግሞ እኔ እኮ በቃ አሪፍ እንጀራ መጥቷል እዚህ ሰፈር እያልኩ ዋጋው ርካሽ ነው ያዋጣዋል እንዴ እያልኩ ሲያዩት ደግሞ መልኩ ሲያምር በቃ የጤፍ እንጀራ ነው የሚመስል፣ እንዴት እንደሚያምር ብታዩት።
አዎ፣ እንግዲህ እንደምታውቁት በጣም አሁን እኛ ሀገር እንደ ድሮ ሳይሆን አሁን በጣም በሽታ በዝቷል። ወጣት የሆኑ ሰዎች የሚገርም በሽታ ላይ ሲወድቁ ትሰማላችሁ። ኩላሊት fail ሲያደርግ፣ በየመንገዱ ሲለመን፣ ሌላ ሌላም በሽታና አንዳንዴ ከምንመገባቸው ነገሮች አኳያ ሊሆን ይችላል፣ ከሚቀላቅሉት ነገር አኳያ። እና ይሄ ተቀላቅሏል እያልኩ አይደለም። ምናልባት በባህሪው ሩዝ ምናምን ይጨምራል ይቀላቀላል ምናምን ስለሚባል ወይ ሩዝ ኖሮትም ሊሆን ይችላል የሚባለውም ጀሶም ሊሆን ይችላል፣ አላቅም። ብቻ ሰሞኑን ግን ሰዎች በጣም complain እያቀረቡ ነው። ሌላም ቪዲዮ አለ።
መብላት ስላለብን እንበላለን እንጂ ይህን እንጀራ ተመልከተው። ለሁለተኛ ጊዜ ስደገም አየህ፣ አሁን ይኸው ይዘረጋል። አይ እንጀራ፣ አይ እንጀራ፣ international እንጀራ።
ቁልጭ
አይ ቡዴና እንጀራ። በቃ።
አንድ እንጀራ በሶ ጎበዝ፣ ከምንድን ነው የምትጋግሩት ግን? እስቲ ንገሩን። የሰው ልጅ ምን እየበላ ነው?
ደጋግማ ያጥፏል ይዘረጋል።
ከምንድን ነው የምትጋግሩት? በቃ ይሄ ነው።
አንድ ያልገባን ነገር አለ እንግዲህ፣ ወይ ሌላ እንጀራ ደግሞ አጠገብ ላጠገብ ተደርጎ አላየሁም እና ቢታይ ጥሩ። Normal የቤት እንጀራን እንደዛ አድርጎ የሚዘረጋ አይመስለኝም። ያው ጭፍልቅልቅ ነገር ይላል። ይሄ አይጨፈላለቅም።
ከባላችሁ ጋር ጥሩ ምሽት አሳልፋችሁ ወይም አሪፍ አዳር አድራችሁ ጠዋት ላይ ቁርስ ምናምን ነገር የሚያቀርብላችሁ ምናምን part ደስ ይላል በጣም። እና እኔ ከባሌ ጋር ጥሩ ምሽት አሳለፍንና ማታ ጠዋት babe አልኩት፣ ቀሰቀስኩት እና ለምንድን ነው አሪፍ ምሽት ካሳለፍን በኋላ ቁርስ ምናምን ነገር የማሰጠኝ አላል፣ ቁርስ ምናምን ነገር ለምን አልጋዬ ላይ አታመጣልኝም አልኩት። ያው እንደምታውቁት እኔ ባሌ romantic ነገር እሱን ለማስተማር የማላደርገው ነገር የለም። ምክንያቱም በቃ አያውቅም ማለት ካላወቀ ማስተማር አለብኝ እኔ የሚያስደስተኝን ነገር ማለት ነው። በዛ ነገር አምናለሁኝ እና ከዛ ጠየቅኩት ማለት ነው። ስለው እንዴ አፍሽን ሳታጠቢ ልትበይ ምናምን ነገር አለኝ ማለት ነው። ሲለኝ ድንግጥ አልኩኝ። ማለት ፊልም ላይ ምናምን ነገር ምናምን ቲክቶክ ላይ እና የለ እንዴ አልጋቸው ላይ ምግብ ምናምን ያመጡላቸዋል፣ ሳይታጠቡ አይደል እንደሚበሉት? ወይንስ ያመለጠኝ part አለ? ማለት ያመለጠኝ part ካለ ንገሩኝ። ማለት ሄደው ታጥበው ነው መጥተው የሚበሉት ወይንስ ባደሩበት ነው የሚበሉት? አላውቅም። እና እሷን part አስረዱኝ። ከዛ እንደዛ ሲለኝ ደንግጬ ዝም አልኩኝ። እውነትም አሁን አልጋዬ ላይ ይዞልኝ ቢመጣ ተነስቼ ታጥቤ ነው የምበላው ወይንስ ደግሞ በልቼ ነው የምታጠበው? አልገባኝም። እስኪ ንገሩኝ እናንተ እና የእናንተ አስተሳሰብ ንገሩኝ።
እንደኔ እንደኔ የሚበላው ይኑሩ እንጂ መታጠቡ አያሳስብም። ታጥበሽ መተሽ መብላት ነው። ይምጣልሽ ብቻ የሚበላው።
ያው በአመቱ መጨረሻ የሰራኸውን ይመልሱላል ወይም አይመልሱልም። የዚህ ሀገር መንግስት ታክስ ይወስዳልና ባለፈው ለማሰራት ሄጄ ምን እንዳለኝ ታውቃለህ? ታክስ የሚያሰራው 90,000 ሰርታል። እኔ faint ለመብላት ሞክሬ እምቢ አለኝ። እንዲህ በቃ ብል ብል ምን በቃ እናንተ ትሉናላችሁ እንጂ እኮ 90,000 90,000 digit ኡ ስንት ነው? ስንት ነው? 90,000 ስንት ነው digit ኡ? እንደኔ ደሞዝ ዱርዬ አለ እንዴ? በወር የሚመጣው ዱር መች ይቀመጣል? መች ሲጀመር ይቀመጣል? እናንተ 90,000 አላችሁ ነው እንጂ የምትሉን የላችሁም፣ አታውቁም። እኛ 90,000 እኛ እኮ ስሙን ነው እኮ 90,000 90,000። አሁን የሆነ ወስደውት ከሆነስ ምናልባት የሆነ እንደው መቶ መስሏችሁ ከሆነ ብዬ እየተጣራው እንዴ እስቲ ነበረ በሉ፣ 90,000 ሰርታችሁ ነበረ። ባለቤቴ ምን ብትል ጥሩ ነው? ይሄን ሁሉ ሰርተህ የት ነበር እንዴ? አንቺ ራሱ የት ነበርሽ? የት ነበርሽ? ይሄ ሁሉ ሲጠፋ የት ነበር እንዴ? አለ ኧረ ዘንድሮ።
ችግሩ net ና እንትን የሚባል አለ። ደሞዛችሁን ስትሰሙት በተለይ በውጭ የምትኖሩ እንዳለ ታውቁታላችሁ። የትና የት ነው የሚቆራረጠው ነገር አበዛዙ። ተቆማምጦ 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 የሚደርስ ሌላ ነው። ግን ያው የአመቱ ያስገባው ይሄን ያህል ነው ሲባል ያስደነግጣል። እንደተበዘበዝን ነው የሚሰማን።
ቀን ነው መቅናት ትሉኝ እንደው መቅናት ይሏቸዋል። ቅናት አይደለም። እናንተ ቪዲዮ አይታችኋል። ቪዲዮውንም አላየሁኝም። ብቻ ወሬውን ስሰማ ቪዲዮ አለ ምናምን፣ አንዳንዶቹ position ኑ ምናምን ሲናገሩ ቀንቼ እንዴት አልኩኝ። በቃ ይሄን ሰውዬ እንዴት መጸለይም ጀመርኩኝ። ባላሰሩት ማለት ጀመር። እንደው ባላሰሩት፣ እኔ ሳልቀምሰው ባላሰሩት።
ኮመጋኖ ማይራዲ ላይቶ አለ ያገሬ ሰው። ምን ሆናችሁ አለ ያገሬ ሴቶች? 400 ረመረመ ብላችሁ ቀናው እንዴ? ለነገሩ እኔ በእናንተ አልፈርድም። ወንዱም አለ አይደል እንዴ? ግማሹ ጁስ ቤት ቁጭ ብሎ በ straw ያደርጋል፣ ግማሹ ጫት ቤት ይውላል፣ ግማሹ ቡቡዜላውን ይነፋል። ሲገባ ምንም ሳይኖር በባዶ ተልፈስፍሶ ቤቱ ይገባል። ከዛ ታሰድቡናላችሁ። እንዴ እንዴ ጥራኝ ዶሮ ብሏል። ወይኔ ባልታዛር ልላጭ እንዴ! ለማንኛውም ወንዶቻችን ልመርቃችሁ፣ ሱሱን ተውትና የበሬ ቀንድ ያርግላችሁ። አዎ እስቲ እንመካከር ጃል፣ ምን ብናደርግ ይሻላል? ይሄ ባልታዛር እኮ ዝም ካልን ብዙ ጣጣ ይዞብን ሊመጣ ነው። እንዴ ኧረ ጸጥ እንዳትሉ፣ ኧረ ብዙ ነገር ነው ያለው። ተው ተው፣ እኔ ተናግሬያለሁ። በኋላ ማትመልሱ ችግር ውስጥ ነው የምትገቡት። Import እንዳይደረግልህ እኔ የለሁበትም። ወንድ ሁን ተወኝ በቃ። Thank you። ካጠፋው ይቅርታ።
ሰላም ለኩልከሙ።
ሰላም።
ሰይፉ ፋንታሁን interview ካረገ በኋላ ችግር ይደርስባል። ለምሳሌ መስፍን አበበን interview ያደረገው በሳምንቱ ሞተ። ዳንኤል ቁንጮን ሐሙስ ቤተሰቦቹን አናገረ፣ እሑድ ሞተ። እማማ ጨቤ ሰብለ ወረስ ከአውሮፓ ጉዟ ከተመለሰች በኋላ interview ያደረጋት በ3 ቀኑ በመኪና አደጋ ህይወቱ አለፈ።
አለማየሁ እሸቴን ቤቱ ድረስ interview ያደረገው ሄዶ በሳምንቱ ሞተ። ሰይፈ አርያ የሀገር ፍቅር አርቲስቱን ቤቱ ድረስ ሄዶ interview ያደረገው ሳምንት አልሞላውም ሲሞት። ባትሞት እንኳን ሰይፉ interview ካረገክ ፍልፍሉን ከአሜሪካ እንደተመለሰ interview ያደረገው ከ3 ቀን በኋላ ፍልፍሉ ማጅራቱን ተመታ። አባባ ተስፋዬን interview ያደረጋቸው በንጋታው ቴሌቪዥን ተሰረቁ። ጌዲዮን ዳንኤልን interview ባደረገው በማግስቱ ሞቷል ተብሎ ተወራ። በቅርብ እንኳን የአውቶቢስ ተራ አካባቢውን ጀግና ተመስገን ባዴሶን interview ያደረገው ያው ከባድ አደጋ ነው የገጠመው አገጩ ላይ። ምን ይሄ ብቻ፣ አሁን በመጨረሻ ሰዓት ያሬድ ነጉን interview ያደረገው ያው ከአካባቢው ሰዎች ጋር ከህዝብ ጋር አጣላው። በመጨረሻም መጠጥ ከጠጣው ግደሉኝ ብሎ ራሱ ላይ እንዲያውጅ አስደረገው። በሚቀጥለው የሰይፉን ሌላ ጉድ ይዤ እመለሳለሁ። ሰላም ለኩልከሙ።
እንግዲህ ሰይፉ ካረጋቸው በጣም በርካታ interview ዎች ተመርጠው ነገሮች ሊገጣጠሙ ይችላሉ እንጂ ሰይፉ ካረገ የሆነ ነገር ይደርስብሃል ማለት ግን አይደለም አይደል? እስቲ ሲመለሱ ደግሞ ምን ይዘው እንደሚመጡ እንጠብቃለን።
እኛ ቤት እኔና እናቴ ብቻችንን ስንሆን ለራስሽ ሁኚ ሀና፣ ለራስሽ። ካንቺ እንዲህ የጉልበትሽን ሽራፊ አልፈልግም። እጠቢልኝ፣ ቆይልኝ፣ ፍጪልኝ፣ ውቀጭልኝ አለልሽም። እኔ አንቺ ብቻ የራስሽን ትምህርትሽን አጥኚ፣ ለራስሽ እንድትሆኝ ነው የምፈልገው። እናቴ ሰው ሲመጣ ዳክስቶቼ ሲሆን ልጅ አለኝ ብላችሁ ነው። ውይ ሴት ልጅ አለኝ መስሏችሁ የምታግዘኝ መስሏችሁ አታግዘኝም። ብደፋ ብደፋ አታየኝም። እኔ እግዚአብሔርን የምለምነው ነገር ሰው እጅ ላይ እንዳልወድቅ ነው እንጂ ብተኛ በብርጭቆ ውሃ ቀርታ የምትሰጠኝም አይመስለኝም።
ይሄ የወላጆች ባህሪ ነው፣ እውነት ነው። ግን ከምንም ተነስተው አይደለም እኮ።
እቤት ሲያወሩ ሰምታችኋቸው ታውቃላችሁ? ድሮ እኮ ታች ሰፈር ቤት ግዛ ስባል አይ ብዬ አሁን ይቆጨኛል። ይሄኔ የት ደርሷል፣ አሁን ሰማይ ነክቷል እኮ ሲሸጥ ምናምን ይላሉ። እና እኛ ደግሞ ለልጆቻችን ያኔ ቲክቶክ ጀምር ስባል እኮ አይ ብዬ አይ ምናምን ምንል እውነት ይመስለኛል። አይመስላችሁም እናንተ?
አዎ፣ የቤቱን ነገር ትተነው የቤቱ አሁን እኛ ምን አድርገን ነው ቤት የምንገዛው? የትየለሌ ነው። At least ቲክቶክ ሳንከፍት የሚባል ይመስለኛል። ለዛም ይመስለኛል አንድ ወንድማችን እሪ እያለ ነው፣ በጊዜ ቲክቶክ account ኤን ላሳድግ ብሎ ይመስለኛል።
በመውደድ ደረጃም ከተባለ እኔን አትወዱኝም። በቃ ማልቀስ አሁን እኔ ብቻዬን ስሆን በቃ ይከፋኛል፣ አለቅሳለሁ። አልቅስ አልቅስ ይለኛል። Follow የሚያደርገኝ የለ፣ የቤት ኪራይ ደረሰብኝ፣ game ተጫውቼም እንዳልከፍል በቃ አትወዱኝም። በቃ ብትወዱኝ ኖሮ follow ታደርጉኛላችሁ። 100,000 እንድገባ ከዚህ የጉልበት ስራ ወጥቼ ማስታወቂያ እየሰራው ጸዳ ያለ ኑሮ እንድኖር አትፈልጉም። ለዛ ነው እናቴ እናታችሁ ታግዙኝ ነበር 100,000 እንድገባ፣ ግን እናንተ አታግዙኝም። አግዙኝ አግዙኝ፣ ራሴን ልቀይር ያልኩት። ወይኔ ማርታ፣ ወይኔ ወይኔ ወይኔ።
አይ እምባ ከንቱ።
ትልቅ የስራ እድል ነው ይዤላችሁ የመጣሁት። ለማንኛውም ማለት ነው የውላችሁ እኔ ለምን እንደዚህ አናደርግም እንዴ? እኔ ማለት ነው ታክሲ እየጠበኩ ነው፣ እግረኛ ነኝ። ታክሲ እየጠበኩኝ ሀይገር ባዶውን ከመጣ ነው ታክሲ ነው የምጠብቀው ምናምን ብዬ እቀናጣለሁ። እንደ ቀጥ ብዬ ነው የምገባው የምቀመጠው ማለት ነው። እና እንዴ TikToker በሀይገር ይሄዳል? አዎ ይሄዳል፣ አዎ ይሄዳል፣ አዎ ይሄዳል። እኔ ምንድን ነው የምትሉት? አዎ ይሄዳል። እና ለማንኛውም ግን አሁን ምን አሰብኩ ይመሰላችሁ? በአንድ አንድ ሺህ ብር ማለት ነው እንትን አግኝቻለሁ። መንጃ ፈቃድ አወጣለሁኝ። ከዛ ለምን አንከራይም? Collab አድርገን ሁለት ከምንሆን ሶስት እንሆንና ሁለት ወንድና ሴትም ቢሆን፣ ወንድና ወንድም ቢሆን፣ ሴትና ሴትም ቢሆን ሶስት ሆነን መኪና እንከራይ ማለት ነው። ከዛ 9 9 ቀን ይደርስብናል። 9 9 9 ሲሆን 9ና 9 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27 ይሆናል ማለት ነው። እኔ ሀሳቡን ስላመጣው ሶስቱ ቀን ለኔ ይሆናል። ሶስቱ ቀን ለኔ ይሆናል። 27 ቀን ሆኖ ሀዘን ምናምን ደስታ ከገጠማችሁ አንድ ቀን ይመረቅላችኋል። ከዛ ሶስታችን ተካፍለን 30 ሺህ ብር ከሆነ 9 9 ሺህ ብር ይደርስብናል። እንንዳ ማለት ነው። እንንዳ። ከዛ አንድ ሰው ሲነዳ አንድ ሰው ያፈናጥጣል። ምን ታስባላችሁ? እንደዛ ብናረግስ? እኔ ሲጀምር ማንችሎት መኪና እንዳለው ታውቃላችሁ? ማንችሎት መኪና አለው። አሳድጄ ነው ቅልጥሙን መግጨት ምፈልገው።
ከኋላ ቂጡ ማጅራ ግንዱን ነው ማለት የምፈልገው። ውሃ ምናምን ብረጭበት ደስ ይለኛል። DM አድርጉኝ እናውራበት።
አቤት እውቀት፣ አቤት እውቀት፣ አቤት እውቀት፣ አቤት እውቀት አለች።
ቅድም እኮ ነው አንድ ቪዲዮ እያየው፣ ቪዲዮ ላይ የሚታዩት አንድ አዛውንት ሰውዬ እያደነዘዙ ሲዘርፉ ነበረ ብሎ ነው ቪዲዮ የለጠፈው ልጅ። ከዛ አንዱ በጥፊ ጯ ጯ ሲያደርጋቸው ይታያል። Comment section ላይ ተመልካቹ በሙሉ እየገባ ኧረ አባት አምላክ እንደዚህ ያጠናግርህ፣ ኧረ መጋኛ ያጠናግርህ፣ ትልቅ ሰው እኮ ናቸው፣ አባትክ ቢሆኑስ እንዴት እንዴት ትመታቸዋለህ፣ ህግ ቦታ ውሰዳቸው ምናምን እያለ እየተናደደበት ነበርና አንዴ የአዳምን ብላ ቪዲዮ ሰርታ ነበረ። ወጣቶቹ ሌቦች፣ አሁን ትንንሾቹ ሌቦች ሲያረጁ ምን የሚሆን ይመስላችኋል? እንዴ ያው ትልልቅ ሌባ እኮ ነው የሚሆኑት ብላ ነበርና እኔ እንኳን ራሴ ላይ እስከሚደርስብኝ ድረስ ሰው ትልቅ ሲሆን በእድሜ ሲያረጅ በቃ ደርሶ ጨዋ፣ ደርሶ ጥሩ ሰው፣ መካሪና ጸላይ ብቻ የሚሆን ነበር የሚመስለኝ። የሆነ ጊዜ በታክሲ መጨረሻ ላይ ተቀምጬ ትልቅ ሰውዬ ገቡና እንግዲህ አሁን ሳስበው በጣም ብልጥ ሰውዬ ነበሩ። ብቻ ሂጃብ አድርጌ ስላዩኝ መስኮቱን ከፍተሽ other side እኮ ነው ያለችውን walk የምታደርጓን ሴትዮ ጀሚላ ብለሽ ጥሪልኝ አሉኝ። ከዛ እኔ አንገቴን አውጥቼ መስኮት ከፍቼ ጀሚላ ጀሚላ እያልኩ ስጣራ እሳቸው ቦርሴን ክፍት አድርገው ስልኬን ይዘዋት በቃ ራሴ እጠራታለሁ ብለው ወርደው ሄዱ። እንደወረዱ ሰከንድ አልፈጀብኝም፣ ጎንበስ ስል ቦርሴ ተከፍቷል። ወይኔ ስልኬ ምናምን ብዬ ጮህኩኝ። ሹፌሩ ሞያለውን በቃ ውይ ሰረቁሽ ምናምን ተብሎ በቃ ታለፈ። በተማሪ አቅሜ አባቴ ከሳውዲ የላከልኝ የሆነች ቀጫጫ ኖኪያ ነበረች፣ ሰረቁኝ ማና አስለቀሱኝ። እና በቃ ትልልቅ ሰዎችም ልጅ እያሉ ሌባ ከነበሩ ከነ ሌብነታቸው፣ ክፉ ከነበሩ ከነ ክፋታቸው ነው የሚያረጀው። መቀበል አለብን ይሄንን። እሳቸውም እንግዲህ እኚህ ሰውዬ የስንቱን ሰው ምስኪን የቤት ኪራይ፣ ጤፍ መግዣ፣ ትምህርት ቤት፣ የሕክምና የስንት ብር አመድ አድርገዋል። መቼም ያለው ሰው ከእሳቸው ጋር ታክሲ ውስጥም ባስ ውስጥም ሊጋፋ አይችልም። ያው እንደሳቸው ምስኪኑ ነውና ስለቸገራቸው ነው፣ ምን እንዳጡ አናውቅም ምናምን እያላችሁ ለሌባ ጥብቅና አትቁሙ።
አዎ፣ ጥብቅና የመቆም ጉዳይ ሳይሆን በእርግጥ እውነት ለመናገር እውነት ነው። ያው ሌብነቱን አስቀጥሎ ከሄደ አንድ ሰው እድሜው ሲሄድ ያው ትልቅ ሽማግሌ ሌባ መሆኑ አይቀርም። ቢሆንም ግን የሆነ ትንሽ የሚሰቀጥጥ ነገር አለው። ቪዲዮን አይቼዋለሁ፣ ካላስገባላችኋለሁ እዚህ ጋር እንትን ያደርጋል፣ ትንሽ ሰቅጥጥ ይላል አይደል? እኛ ያደግንበት ባህል ምናምን አለ አይደል? እሱ አንድ። ሁለተኛ ሰው መቼስ የሆነ በጣም ካልተቸገረ እንደዚህ አይነት ነገር ውስጥ አይገባምም ብለን እናስባለን በእርግጥና ከዛ ከዛ አንጻር እንጂ ሌባ ሌባ ነው እንዴ! በጣም አሁን ደግሞ ያለው ሌብነት በጣም የከፋ ነው።
ምረጥ እንካ።
ምርጫ 1 ከኔ ጋር ለዘላለም መኖር። ምርጫ 2 ሚስት ማግባት። ይቅና። እንዴት ትጨፍራለህ?
A few moments later.
አሁን record ልገባ ነው። የመጀመሪያውን መምረጥ እንዳለብህ ገብቶሃል አይደል? በቃ አንድ፣
ወይኔ ወንድሜ።
ሶስት። በጣም ነው የምወድህ የኔ ውድ።
ምን በቃ already እኮ ተቀጥቅጠህ ሞተሃል እኮ። በቃ ጌታዬ ነፍሴን ተቀበላት ብለህ የመጀመሪያው ምርጫ አትመርጥም እንዴ? Already ሞተሃል ብዬ ነው።
ሰላም ጤና ይስጥልኝ። በቪዲዮ ላይ እንደምትመለከቱት እንግዲህ ቻይናዎቹ አንድ የኢትዮጵያ ቤተሰብ ውስጥ በመምጣት ግዢ፣ እኔ ሽምግልና አለውም ግዢ እየፈጸሙ ነው። እስቲ ዋናውን ቪዲዮ ግን ተከታተሉት፣ ከዛ ሀሳባችሁን ስጡ። በጣም አፍሬያለሁ።
He want to marry Zion. So today we come to discuss how we can go forward because we meet some days ago and it seems like they like each other.
What is his income?
You know, in Chinese yuan or in Ethiopian birr is about 93,000 every month. Bill.
Every month?
Yes, every month.
Okay.
He has his own house.
Yeah.
Oh, he has his car.
Okay. Did he marry?
Yeah, he married before.
Before?
Yeah, but divorced.
Divorced?
Yes.
Did he have a child?
He has two daughters.
He divorced legal?
Oh, yeah. With all the papers.
Which you divorced?
See. This is a divorce.
Certificate.
When she went to work or when she go to China, what is the support of him for her family?
The mother, he got
ቻይና ይዟት ከሄደ ለ family ው እንዴት ነው እርዳታ የምትሰጡት አይነት ነገር ብሎ ነው የሚጠይቁት። በጣም የሚገርም ሽምግልና።
Brother. That's what we know. We don't. I propose bill every month.
5,000
Better you propose. Because why I get this 5,000 is according to his monthly income.
14,000, 40.
Every month.
Every month.
40,000.
Yeah.
I think that is not possible.
How much?
7,000 bill.
Huh?
Every month, 7,000 bill.
Make it 10.
No, 10.
Make it 10.
Every month.
Yeah.
可以吗？Okay. He said okay.
He said okay.
Because he loves her. What can he do? Love can it's too much because it according to that figure is small. We can buy a heavy ring. Heavy one. But if that cost is too much, then he don't have too much extra money. Then we buy a smaller one. Simple.
It for the ceremony, everything. For ring, for clothes, for food, for everything. For everything. 7,000.
7. Oh, sorry.
Everything, for every expense.
Oh, sorry. Okay, let me calculate. Careful.
He call her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money.
በጣም በጣም የሚያሳዝን ሽምግልና፣ በጣም የሚያሳፍርም ጭምር። ቁጭ ብላ እሷ ድርድር ሽያጭ ማለት ነው ይወስዳታል። ከዛ በኋላ በየወሩ ለቤተሰቡ 10 10 ሺህ ብር መላክ አለበት። መጀመሪያ 40 ነበር ያሉት፣ ከዛ 10 ሺህ ብር መላክ አለበት። ከዛ ለድግሱ በጣም የሚያሳዝን ነገር፣ እውነቱን ነው ሰውየው፣ ንግድ ማለት ነው። ሲጀመር ባልየው መጥቶ ነው እንዴ ሽምግልና የሚያገባ ሰውዬ መጥቶ ቁጭ ብሎ ነው ሽምግልና። በዛ ላይ እኔ እንጃ፣ እኔ በጣም ነው ያዘንኩት። እናንተስ ምን ትላላችሁ በዚህ ጉዳይ ላይ?
Connection አለ ወይ ልምጣ ወይ ይልሻል።
አባቢ connection አለ ወይ?
የለም በለው።
ተይ በደንብ አስቢበት ብሎሻል በላት።
የራስህ ጉዳይ በለው።
ምን አለች?
የለም።
ይኸውና በደንብ አዳምጠኝ እሺ። ካልሆነ ውጭ ወጥቼ public phone ተጠቅሜ መምጣቴ ነው፣ ምን ይመስልሻል በላት። እና ምንድን ነው የምትላት?
እንግዲያውስ ወጣ ብዬ public phone መጠቀሜ ነው።
ኧረ እንደዛ ነው። እንግዲያው ስትመለስ ቤቱ telecenter ሆኖ ይጠብቅሃል በለው።
ኧረ ጨዋታ!
እንደዛ አለች።
ኧረ የድሮ ፊልም እኮ dialogue ኦች አንዳንዱ በጣም ምርጥ ነው እንደዚህ እና በደንብ አሪፍ ነው። አንዳንድ ሰው ይሄ በቃ የአራዳ system ነው ሊል ይችላል። ግን ወጣ ብለው ያሉ ሰዎች፣ ከተማ ከምንለው ውጪ ያሉ ሰዎች አራዳ ማለት ምን ማለት ነው ተብለው ከዚህ በፊት ቆየት ያለ ቪዲዮን ተጠይቀው ነበር። ይሄን አሉ።
አራዳ ማለት ዝም ታላቅ ማካበር ነው። ሌላ ነገር የለውም። አራዳ ማለት እኮ ታላቅ ማካበር ነው። የሌለኝን ማካበር አራዳ ማለት ዘውዘው።
ለምሳሌ እኔ ጠጉሬን ተላጨሁ። አንዳንዶች ደግሞ ጠጉራቸውን እንደዚህ እያሳደጉ ልዩ ነገር አለ በቃ።
እሺ okay። ያው አራዳ ማለት ቅድም እንዳልኩ ያው በአመለካከት ሊሆን ይችላል፣ ወይም ደግሞ ሰዎችም በተለያዩ ነገሮች ሊገነዘብ የሚችልና የሰዎችን ስሜት ሊረዳ የሚችል ነው።
አራዳ ማለት ያለኝን ባስተዋውቅ ጥሩ ነው። የሌለውን ደግሞ አራዳ አንዱ የሀብታም ነው ያብሮ እንትን በቃ የሌለውን ነገ ጦሙን ሊያድር የሌለውን ማካበር ነው። አራዳ እኔ በኔ ነው።
አራዳ ማለት አንድ ነገር በቃ ዝም ብሎ ያልተባለውን የሚያወራ ነገር ያንን አራዳ ብለን እንጠራዋለን።
እሺ አራዶቹ እንዲህ ነው የምትታሰቡት። ወደ ክፍለ ሀገር ወጣ ወጣ ተብሎ እንዲህ ነው የሚያስቧችሁ። ምን ይሻላችኋል?
ሰሞኑን ጓደኛችን ወልዳ በቃ መጠየቅ አልቻለም እና ተከራይታ ነው የምትኖረው። ተከራይታ የምትኖርበት ግቢ ይቆለፋል። የግቢውን በር ይቆልፉባታል። የሆነ ሰዓት ላይ ጠብቀው አሳቻ ሰዓት ላይ መብራት ያጠፉባታል። እንግዲህ ይቺ ልጅ አራስ ነች እና በጣም በቃ በተለያየ መንገድ በጣም ያሰቃዩታል እና በቃ በጣም አሳዘነች እና በቃ ሰብሰብ ብለን ቤት እንፈልግ ምናምን አልና ቤት ልንፈልግላት የሆነ የሆነ ቦታ ዞር ዞር አልን። ብዙ ቦታ ብዙ ሰፈር ነው የጠየቅነውና ሰው ለካ በጣም ክፉ ሆኗል፣ በጣም ጨካኝ። እንዴ ልጅ ያለው ተከራይ አንፈልግም። አሃ ምንድነው ምናምን በፍጹም እሺ፣ አራስ ናት፣ አራስ በፍጹም አንፈልግም። ልጅ ያለው ተከራይ አታስቡት፣ በቃ አይገኝም። እኔ እኮ ቀለብ አትሰፍሩም እናንተ አይደል እንዴ? ልጅ ያለው ተከራይ ቢከራይ እናንተ ምግብ አታበሉ ምን አትሉ፣ ምን አገናኛችሁ? እንደዚህ አይነት ክፋት። ሁሉም የየራሱ መስፈርት አለው። ግማሹ እንደላጤ ይላል፣ ግማሹ ሴት ላጤ ይላል፣ ግማሹ እንደዚህ እንደዚህ የሆነች ምናምን። ኧረ ስራዋንም ሁላ መርጠው የሚያከራዩ ሰዎች አሉ። ሆስተስ ይሏል ከፈለጉ። እንዲህ በጣም የኛ ክፋት በጣም ጥግ ደርሷል። ሰው በጣም ጨካኝ ሆኗል። እንደዚህ ሀገሪቷ ምስቅልቅል ያለችው እንደዚህ መጀመሪያ በራሳችን ክፋት ነው። እኛ ክፉና ጨካኝ ስለሆነ ነው። የእውነት እንዴ ሰው ለሰው ጥሩ ነው። ትላንት በጣም ሀብታም የተባለ ሰው ዛሬ ዜሮ ሆኖ በምታይበት ሀገር ላይ እንደዚህ ባለህ ነገር መመጻደቅ፣ እንደዚህ በተራ ነገር እንደዚህ ኃጢአት መስራት፣ ግፍ መስራት ጥሩ አይደለም እና እንደዚህ ስላችሁ እጅግ በጣም ዲስፕሊን የሆኑ በጣም ጥሩ አከራዮች አሉ። ተከራዮችን ከልጃቸው በላይ የሚወዱ ስርዓት ያላቸው አከራዮችም አሉና ግን እንደዚህ አይነት በቃ በጣም የምትመጻደቁ ሰዎች፣ እንደዚህ አይነት ክፋት የምትሰሩ ሰዎች፣ ልጅ ያለው ተከራይ እናንተ ቀለብ አትሰፍሩ። ምግብ የሚያበላው ቤተሰቡ ነው። ቤት ኪራዩን በስርዓቱ እስከከፈለ ድረስ ምንም አይነት ሰው ይሁን ሰው መግባት አይችልም፣ መውጣት አይችልም። እንትን ማለት በቃ ያለው መከራ ስቃይ እና አንዳንድ ጊዜ ይሄ ኃጢአታችን፣ ይሄ ግፋችን፣ ይሄ ተንኮላችን ነው ማለት እንደዚህ ሀገሪቷን ራሱ ምስቅልቅሏን ያወጣት ብዬ ነው የማስበውና ሰው ተጨካክኗል፣ ክፉ ሆኗል። እንደዚህ የምታረጉ ሰዎች ግን ተው፣ ጥሩ አይደለም። ነገ ምን እንደሚያጋጥማችሁ አታውቁም። መጥፎ ጊዜ ስለሆነ እንደዚህ አይነት ነገር አታድርጉ።
አዎ ጥሩ ሀሳብ ነው። አለመጨካከናችን ይጠቅመናል እንጂ አይጎዳንም። ግን ምንድን ነው አሁን ከመሬት ተነስተው አይደለም አከራዮቹም እንደዚህ የሚሉት ተከራዮቹም እንዲህ የሚሉት። በአከራይ side የሆነ ልምድ አለው። ልጅ ካለ የሆነ ነገር ይበዛል ወይ የሚያጥቡት ነገር ይበዛል። ከዛ ግቢ ደግሞ ካለ አበባ ይቀነጥሳል ሊሉ ይችላሉ። ግድግዳ ላይ ይቸከችካል። ብዙ ምክንያት ሊሰጡ ይችላሉ። ከዚህ በፊት ደግሞ እንደዛ አከራይተው የደረሰባቸው ነገር ሊኖር ይችላል። ከተከራይም side ስታዩት ልጅ ይዞ ታዲያ ተከራይቶ የሚኖር ሰው የት ይኖር ታዲያ? መንገድ ሊወድቅ ነው። እንደዛ ነው እና አቻችሎ ነገሮችን መሄዱ በጣም ወሳኝ ነገር ነው። እንዳለው ክፋታችን እንደዚህ አይነት የተደማመሩ ውጤቶች ናቸው ለዚህ ደረጃ ያደረሰንና ብንተዛዘን at least ከላይ ባይታዘንልንም፣ ከላይ ስል ከፈጣሪ ሳይሆን ከመንግስት ቢሮ በሉት በየፖለቲካው በሉት ምኑ ተጠቅሶ ያልቃል። እዛ ጋር እንኳን አዘኔታ ባይኖር at least እርስ በርሳችን ብንተዛዘን ይህን ከባድ ጊዜ ማለፍ ይቻላል እና መተዛዘኑ አሪፍ ነው፣ ያዋጣል።
አዎ፣ ይሄ ነው የኔ ጥያቄ፣ እሱ ነው። አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባውቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበል ከሆነ ሰው ጋር ግንኙነት ፈጸመች። ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ ከዚህኛው ሰውዬ ጋር? ልጆቹ ዮናስን እንኳን ቢመስሉ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የከተማ ሜናል እኮ እኔ እንትን አይደለሁም፣ ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሄጄ እነግረዋለሁ። በቃ እርጉዝ ነኝ ወይም sorry ወልጃለሁ፣ ያንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረምራል። ገብቶሃል የምልህ physically ባይመሳሰሉ የኔ አይደለም ካለኝ አስመረምራል። ከዛ ውጤቱ የእሱም የተበላሸ ሲሆን በቃ ማርገዣው ሰዓት የዮናስ ነበረ። Physically ልጆቹም የዮናስን ነው የሚመስሉት። ስለዚህ ሚዲያ ጋር ሄዳለሁ ማለት ነው። ይሄ ቢሆን እንኳን ገብቶሃል። እኔ ግን ምንድን ነው ያደረኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ቀጥታ ማንን ነው complain ያቀረብኩኝ? አንተ ጋር መጥቼ እንዲመጣልኝ ስለፈለኩኝ የዮናስ ነው ብዬ አንተ ጋር መጣሁ። ያ ማለት እኔ ጋር እውነት ስላለ ማለት ነው።
ስለዚህ ምንም አይነት፣ ቆይ ግልጽ እንዲሆንልኝ፣ ምንም አይነት ሌላ ግንኙነት አልነበረኝም ከሌሎች ሰዎች ጋር ነው እያልሽኝ ያለሽው አሁን።
ቢኖርብኝ መጀመሪያ ሚዲያ ላይ መጥቼ ጸገነትን አልወቅስም። ቢኖርብኝ ያንን ሰው ነው በቃ ያንን እቀበላለሁ። የሆነ መንደር ውስጥ ስሜ ይጠፋል የነበረው ነገር አሁን በእውነቱ እስኪወጣ መንደር ውስጥ ስሜ ይጠፋል።
እንግዲህ ይሄ ጉዳይ ማወዛገቡን እንደቀጠለ ነው። እንግዲህ እንደዚህ ብላለች በድጋሚ። አንዳንድ ሰዎች እዛኛው interview ላይ እንደማመን ብላ ነበረ፣ አሁን ደግሞ መልሳ እንዲህ ያለች የሚሉ አሉ። ዞሮ ዞሮ ግን እኔ አንድ ነገር የመሲ ላይ ሸገር ኢንፎ ላይ አንድ እህታችን መታ አንድ የሰጠችው ነገር ነበርና እሱ ምንድን ነው፣ አንዳንድ ጊዜ በጣም rare እንደዚህ የተፈጠረ ታሪክ አለ ብላ አንዳንድ documentary ዎችን ጠቅሳ ነበርና ሊያውም እነዛኞቹ documentary ው ላይ እናት ነች፣ ልጆቹ ከእናቷ ጋር test ሲያደርጉ ወልዳቸው ዲኤንኤያቸው ሳይገጥም ቀርቷል ነገር እና ሰፋ ያለ ነው ነገርየው። እዛ ላይ ሄዳችሁ ማየት ትችላላችሁ። እንደዚህ አይነት ነገር ይፈጠራል። ያ የሚገኘው ደግሞ family ጠቅላላ የእሱ ቤተሰቦች እንዳለ ዲኤንኤ ሰጥተው እዛ ውስጥ ዝርያቸው እንዳለ ሊጣራ ይችላል የሚል ነገር ሰጥታለች። እና እንግዲህ ከነዛ ከስንት አንዴ ከሚከሰት ውስጥ አንዱ ሊሆንም ይችላል፣ አለዛ ደግሞ እንግዲህ ላይሆንም ይችላል። እንግዲህ ወደፊት እግዚአብሔር እውነቱን ያውጣው። ዞሮ ዞሮ ልጆቹ ግን ከማንም ተወለዱ ከማ ማደግ አለባቸው፣ መብላት አለባቸው፣ መጠጣት አለባቸው። ይቺ እህት መታገዝ ባለባት መልኩ መታገዟ ምንም ክፋት የለውም።
እኔ የምለው እህታችን ኪያ ውጤቱን አላመንኩበትም፣ የልጆቼ አባት አሁንም ዮናስ ነው እያለች ነው። Guys፣ ምን እየተካሄደ ነው? የዚህ ቤት ጉዳይ መቼ ነው ማብቂያ የሚያገኘው? Guys፣ እኔ ግራ ገብቶኛል። እናት በዚህ ደረጃ ድርቅ ብላ ስትከራከር መቼም ግራ አይገባም አትሉም? እናት ናታ፣ እናት ናታ። ግራ ገባኝ። ኪያ በእናትሽ ግራ እያጋባሽን ነው። በቀደም ለታ የዲኤንኤ ውጤት ሲነገር አባታቸው ማን ነው ሲልሽ የዛለታ ታስታውሻለሽ? ምን አልሽ? አባታቸውን ያውቀዋለሁ፣ አሁን እዚህ ይፋ የሚሆን አይደለም ምናምን ምናምን ነገር ብለሻል። ጋዜጠኛ አለምሰገድም ይሄ እዚህ ጋር የሚወራ አይደለም ምናምን ብሎ ቋጭታችሁት ነበር። ዛሬ ደግሞ አሁን በስንተኛው ዙር መተሽ አላመንኩበትም ውጤቱን አልሽን። ግራ እያጋባሽን ነው ኪያ። የእውነት ባለፈው ለታ እንደዛ ብለሽ አሁንም እንደዚህ ስትይ የሆነ ግን የተምታታ ነገር አለ። በእናትሽ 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 ልጁንም ቤተሰቡንም እኛንም አታስጨንቂ። አሁን እውነት ሊኖርሽ ይችላል፣ አላቅም። እውነትን የሚያውቀው እግዚአብሔር ነው። ግን የምትጠረጥሪያቸውን ወንዶች ሁሉ ስብስብ አድርገሽ ተመርመሩ አንድ ላይ በህብረት። የእውነት እኔ የምለው ይሄንን ነው guys። ተመርመሩ፣ በህብረት ተመርመሩ። ከዛ ነው ውጤቱ የምትደርሱበት። አለበለዚያ ያንተ ነው ያንቺ ነው ስትባባሉ ልጆቹ አባታቸውን ሳያውቁ ያድጋሉ ለማለት ያክል ነውና እኔ ባለፈው አምነሽ ነበረ። ሚዲያ ላይ ያሉ ሴቶች መጥተው እውነት አለሽ እውነት አለሽ ሲሉት ሀሳብ ቀይረሽ መተሽ ከሆነ ኪዩ ተሸውደሻል ማሬ። እንዴ ሌላ አጀንዳ እናውራኛ።
አዎ፣ እንዳለችው አንዳንድ ጊዜ ደግሞ ሰው መጥቶ በብዛት የሚሰጠው አስተያየት እቺ ልጅ እውነት ሊኖራት ይችላል፣ እንዴት በዚህ ደረጃ ትደፍራለች ምናምን እያለ ሰው ስለሚል ነው እያልኩ አይደለም ስለሚል፣ ግን እሷ እንደዛም ልታስብም ትችላለች። ተጽዕኖ አለው ሚዲያው ላይ የሚሰጡት ሀሳቦች፣ አስተያየቶች እና እንደዛም ሊሆንም ይችላል ላይሆንም ደግሞ ይችላል።
ሚስቶች አቤቱታ ለእግዜሩ። ሚስቶች ተሰበሰቡና እግዜርን ሊያናግሩት ሄዱ አሉ። እግዜር ምን ሆናችሁ ልጆች?
ሚስቶች ኧረ መረረን፣ ምን ነው ምን የሚያማርር ነገር ተፈጠረ? ሚስቶች እኛ ሴቶች ጫናው በዛብን፣ አንገፈገፈን፣ እኛ አርግዘን፣ እኛ አምጠን፣ እኛው አጥብተን አልቻልንም። ይሄ ጉዳይ ስራ እንዳንሰራ ሆን ተብሎ ወንዶችን ለመተባበር የተደረገ ሴራ ነው፣ ይስተካከልልን በቃ አሉ እያለቀሱ። እግዜሩ ጥሩ ምን እንዲደረግላችሁ ትወዳላችሁ ታዲያ? ሚስቶች ቢያንስ ከማርገዝ፣ ከማማጥ ወይም ከማጥባት ወንዶች አንዱን የተፈጥሮ ግዴታ ያግዙን። እግዜር ወዲያው ቅዱስ ገብርኤልን ጠራና እስቲ ወንዶችን ጥራልኝ አለው። ወንዶችም ገቡ። እግዜር ሴቶቻችሁ ተማረዋል፣ ተመካከሩና ከማርገዝ፣ ከማማጥ፣ ከማጥባት አንዱን አግዟቸው። ወንዶች ተመካከሩ። 9 ወር መሸከም ኧረ ይደብራል፣ ማጥባትም የባሰ ነው። ያው ቢያምም ምጥ ይሻላል። አጠር ያለች ሰዓት አምጠን በቃ ወደ ድራፍት ቤት ጭልጥ ነው። ኧረ በቃ እሱ ይሻለናል ብለው ወሰኑ። እግዜር እንግዲህ ይሄ ውሳኔ ከተወሰነበት ቀን ጀምሮ ሴቶች ያረግዛሉ፣ ልክ ምጥ ሲጀምር ያስረገዘው ወንድ ያምጣል፣ በሰላም ሂዱ ብሎ ሸኛቸው። ከውሳኔው በኋላ የመጀመሪያዋ ነፍሰ ጡር በመንደሩ ስሟ የተጠራ ቆንጆ ሀብታም ወይዘሮ ሄለን ነበረች። ባለቤቷ አቶ ዘሩ ጋር ያላቸው የፍቅር ግንኙነት እጅግ የሚያስቀና፣ እግዜር ሁሉን ያሟላላቸው፣ የተራበ የሚያበሉ፣ የታረዘ የሚያለብሱ በጣም ምርጥ ፍቅረኛማቾች ባለትዳሮች ነበሩ። ይህንን ደግነታቸውና ፍቅራቸው ነው የአዲሱ ሕግ አስጀማሪ ያደረጋቸው ተብሎ በመንደሩ ተወራ። 6 ወር፣ 7 ወር፣ 8 ወር፣ 9 ወር ሞላት። ወይዘሮ ሄለን ባለቤቷ አቶ ዘሩ ተዘጋጀ። የህዝብ ጆሮና ዓይን አቶ ዘሩ ላይ ሆነ፣ ወንድ ሲያመጥ ለማየት። ቀኑ ገፋ፣ ምጡ ግን የለም። ልክ 9 ወር ከዘጠነኛው ቀን ሆነ፣ ምንም የለም። በቀጣዩ ቀን ማታ ይህንን ተአምር ሊያይ ግቢውን የሞላው ሰው ሁሉ ግቢው በር ላይ ተንጫጫ። ምንድን ነው ብለው ቤቱ ውስጥ ያሉት ሲወጡ የነ ወይዘሮ ሄለን ዘበኛ ምጥ እያጣደፈው ነበረ። ያስረገዘ ወንድ ያምጣል ነበር ውሳኔው። አቶ ዘሩ ማርያም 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 በሚለው ህዝብ መሃል በማርያም ውርደት ብለው ራሳቸውን ሳቱ። ሴቶቹ ያኔውኑ ማታ ይህንን ውሳኔ ይነሳልን ሲሉ ወደ እግዚአብሔር አቤቱታቸውን አቀረቡ፣ ጮሁ። ብርክቲ ይገርምሻል፣ እሱ የሚበዙት ቀናቸው የደረሰ ነፍሰ ጡር ሴቶች ነበሩ።
ይሄ ነገር ይነሳልን ብለው ካመለከቱት ውስጥ በአብዛኞቹ የደረሱ ነፍሰ ጡሮች ነበሩ ማለት ምን ማለት ነው? አዎ እንደሱ ማለት ነው።
ሰላም ሰላም አድማጮቻችን፣ የባርኔጣው ሬዲዮ show ተጀምሯል ማለት ነው። የጠፋባችሁ ነገር ካለ አፍቃሪም ከሆናችሁ የእንኳን አደረሳችሁ መልእክት ካለ እንቀበላለን። አድማጭ አለ፣ አስገቢን አስገቢን። Hello።
Hello, hello። አባ ማቲ ከገርጂ።
እሺ፣ ምን ፈልገህ ነው ወንድማችን?
ያው ፍቅረኛዬን ለማፋለግ ነው።
አፈር ብላ።
ምን?
ማን ነው? እሺ ንገረኝ።
ማለት ያው በቃ አብረን ምናምን ነበርን ጭዌ ላይ ምናምን።
እሺ።
ከዛውን ያው ጠፋችብኝ ማለት ነው።
ቆንጆ ነች ልጅቷ?
አረ በጣም አዎ።
መልኳ። እሺ shape ዋስ እንዴት ነው? Shape ዋ?
አረ bro ያበደ ነው።
ያበደ ነው። እሺ እንትንስ እንዴት ነው? መኪና አላት ሊብሬ?
አዎ ለጥጥ ነች።
ኧረ ደስ ይላል። መሬትስ?
አላት አላት ማለት ሀብታም ነች።
እስቲ ስልኳን ስጠኝ እስቲ አባ።
ግን ያው ምን
ስልኳን።
ምን ያደርግልሃል?
እኮ ላፋልግህ እኮ ነው ወንድም አለም። አሙና ተረጋጋኝ። ጅል ነህ እንዴ? ስልኳን ስጠኝማ።
እሺ 09
09። በቃ እሺ። ቻው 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 ቻው። ዝጊበት ዝጊበት። ቻው ቻው ወንድሜ ቻው ቻው። ዝጊበት። የሬዲዮ show አዘጋጁ ነኝ። ታዋቂው ባርኔጣ እባላለሁ። ደህና ነሽ? ተገናኝተን ሻይ ቡና ብንል ይመቸኛል። እኔ ይመቸኛል። አዎ እችላለሁ። መጣሁ፣ ከዚያው መጣሁ። ጠብቂኝ። መጣሁ መጣሁ። እናት አለሜ። እሺ እሺ እሺ። አድማጮቻችን ፕሮግራሙ ተጠናቋል። የሰርግሽ ዕለት የሚለውን ዘፈን ጋብዘናችኋል። ደህና ዋሉ።
ሰላም እንዴት ናችሁ? ላማን እባካችሁ ፍረዱኝ ልጆች ብሏቸዋል። By the way አትሳቅ አገልፍጥብን የምትሉት እባካችሁ እባካችሁ አሳልፉት። ከነበርኳችሁ እኔ መሳቅ ነው። እኔ አጉርፌ አላቅም፣ አልቃሻ ነኝ፣ ግን አጉርፌ አላቅም። ሰውዬ አጨቅጭቀኝ። ይሄ ልጅ አካፈልኝን ታሪክ ልንገራችሁ። በጣም በቃ ያዝናናኝ ነው እና እባካችሁ እባካችሁ የኢትዮጵያ ሕዝብ ፍረዱኝ ሳልሞትባችሁ። ስካይላይት ጀርባ ቆሜ ስራ እየጠበቅኩኝ አጋጣሚ ጠራልኝና በጣም የምታምር ልጅ፣ በጣም በቃ ሴክሲ የሆነች ልጅ መጣች አለ እና ጫንኳት። በጣም ነው ያንተን ቪዲዮ መከታተለው እና በሴት ምናምን ጭራሽ ለመሸወድ አልታሰብም አለ። ከዛ እያደረስኳት ወደ ፊጋ አካባቢ ነበር የጠራልኝ። ከስካይላይት፣ ከቦሌ ስካይላይት ወደ ፊጋ እየሄድኩኝ ጄኔስ ጋር ስደርስ ልክ ጃክሮስ ጋር እዚህ ገብቼ ገዝቼ ልውጣ ምናምን ስለኝ አለ። ይቻላል ምናምን ይቻላል ምናምን ብዬ ከዛ ቆምኩላት አለ። ከዛ ገባች ምናምን ሸምታ መጣች። ሂሳቧን ከፍላልኝ ወረደች አለ። እና በጣም ነው በቃ መኪኔን በአንዴ ጠረኗ ምናምን ድብልቅልቅ ነው ያደርገዋል። በቃ በጣም ነው የምትከይፈው ምናምን አለኝ። ከዛ በቃ ምንም አላወራችኝም ነበር አለ። ከዛ ማውራት ጀመረች፣ አወራኋት ምናምን ነገር። ከዛ መውረጃዋ ደረሰ፣ ሂሳቧን ከፍላ ወረደች። ሂሳቧን ከፍላ ወረደች እና ጠዋት እሱ ስልክ save አድርጌዋለሁ አለ። ከአንዳንድ ነው save ያደረኩት አለ። በቃ maybe አንድ ቀን ደውዬ አወራታለሁ ምናምን ብዬ አለ። ከዛ ጠዋት ስደውል ደነገጥኩኝና ምልክት ነው የሆነው አለች። ከዛ ዘጋው ሰውዬው የተደወለው በእሷ ስልክ የተደወለው። ከዛ አገር አማን ብዬ ከሰዓት እየሰራው ይደወልኛል በሌላ ስልክ አለ። አነሳሁትና አንተ እደፋሃለሁ፣ እኔ መከላከያ ውስጥ እኔ እንትን ውስጥ የምሰራ ሰው ነኝ፣ እንዴት እንደማሳስርህ ምናምን ይለኛል አለ። ምንድነው የምትለኝ ሰውዬ? ከሚስቴ ጋር አድረህ ከየት እንደወጣህ ማላቅ እንዳይመስልህ። ኧረ እኔ ሰውዬ እኔ ራይድ ሹፌር ነኝ፣ እኔ እንደዚህ እንደዚህ ማላቅ እንዳይመስልህ ለያዝህ ብቻ ይለው እያለ በጣም ያስፈራራኛል። ቀን በቀን ይኸው still እስካሁን እስከምደውልልህ ሰዓት በጣም እያስፈራራኝ ነው ያራዳ ልጆች። እና ከዛ እንደገና ምን ይለኛል አለ ደውሎ ደግሞ ብትነግራት ነግሬሃለሁ። እኔማ ንገራት አልኩት እና ምን ትሉታላችሁ? እባካችሁ comment ላይ ጻፉለት።
ሰው መቼም አያውቅም ውስጤን የልቤ
እንግዲህ እቺ ደግሞ መንሱሩን አፈቀርኩ ብላ እየተነፋረቀች ነው ሰሞኑን።
ስነ በረስካያት ቃል እየቸገረው እንዳላበቴ ዝምታን መረጥኩኝ በቃን።
መች ዝም አልሽ እንዴ?
አልናገርም ፍቅሬን ደብቄን ይዘዋለው።
እኔ እኮ
ብሽ እጎዳለሁ።
ዘፈኑ የሚለው አልናገርም ፍቅሬን ደብቄ ይዘዋለሁ ምናምን ነው የሚለው። አንቺ ወጥተሽ ፊት ለፊት ለራሱ ነው ቀጥታ የነገርሽው አይደል? ምን አገናኘው ከአንቺ ህይወት ከይሄ ዘፈን? ዞሮ ዞሮ እንግዲህ መንሱር ስለዚህ ጉዳይ እንደገና live ላይ አብራርቷል።
ታገባታለህ ወይስ በምትፈልጊው መልኩ ማለት ምን አልገባኝም። ይሄንን
አይ አይደለም። ለምን መሰለሽ አሲያ፣ እኔ በስልክም ማውራት አልፈለግኩም ነበር መጀመሪያ ላይ በቀደም በነበረን ንግግር። ዛሬ ግን ቢያንስ እንደ እህት እንደ ወንድም በስልክ አውራኝ፣ መጥፎ ነገር እንድታወራኝ አልፈልግም። ቢያንስ የሆነ ነገር feeling ኡን እንዲቀንስልኝ በስልክ ላውራ እፈልጋለሁ ብላ እሱ የኔ boss ደወለልኝ። ምንም ችግር የለውም ብዬ አወራዋት። ይህንን ነው የተነጋገርነው። ለምን ምናልባት relief ሊሰጠኝ ይችላል የሚለውን ነገር እንደ ሀሳብ ስላቀረበው።
እኔ ይቅርታ አድርግልኝ፣ I don't know ወላሁ አለም። እኔ ግን ይሄ አይመስለኝም። እውነቱን ንገሪኝ ካልከኝ ለእሷም ማለት ነው። ሀፊዛ ግን እሷ ታውቃለች። እኔ ግን ይሄ አሁን ሰው ሲያወራ ይቀንሳል ወይስ does that make sense? Please, I don't know, I'm sorry፣ ይቅርታ አድርጉልኝ። እሺ አቡ።
እሷ ይሄ ነገር ስላለች እንጂ እውነቱን ለመናገር እኔም የዚህ ጉዳይ ፍላጎቱ ኖሮኝ አይደለም።
ቅድም ምንድን ነበር ያሉት እነዛ ሰዎች? አራዳ ነው ያሉት። መንሱር የአራዳ ነሽ። እንግዲህ እውነተኛ ሊሆን ይችላል። እንግዲህ የጫልቱን ጉዳይ ወደ ጎን አድርገህ ወደዚህኛው ደግሞ መሞከር ነው።
ሞጣ ቀራኒዮ የተባለ TikToker በዚህ ሰላማዊ ህዝብና ድምፃዊቷ ፍቅር መሃል ገባ። ነገሩ የሆነው እንዲህ ነው። ሞጣ ቲክቶክ በተባለው የማህበራዊ ሚዲያ ገጹ ላይ በቀጥታ ስርጭት ሰዎችን እየጋበዘ ያወራል። ከዕለታት አንድ ቀን በሞጣ እልፍኝ ከታደሙ እንግዶች መሃል እቺ ድምፃዊት አንዷ ሆነች። ሞጣ ሰላምታውን ካቀረበላት በኋላ ከየት ነሽ ሲል የመጣችበትን ጠየቃት። ድምፃዊቷ ከጅማ ስትል መለሰችለት። ጅማ ከአዲስ አበባ ተነስተው ወደ ደቡብ ምዕራብ ሲጓዙ ከከፋ መናገሻ ቦንጋ ቀድመው የሚያገኙት ታሪካዊ ከተማ ነው። ድምፃዊቷ ቀጥላም ቤተሰቦቿ እንዴት ወደዛ አካባቢ እንደሄዱ እየተረከች ሞጣን ስታስረዳው ትሰማለች። ይሄ የ live ውይይት እንዳበቃ የከፋ አካባቢ ማህበረሰብ በድምፃዊቷ ላይ ተቆጣ ሲሆን ለምን ካድሽን በሚልም ሲጠይቅ ተሰምቷል። ድምፃዊቷ ለዚህ ጥያቄ የሰጠችው መልስ የለም። ከንግግራቸው ለመረዳት የሚቻለው ግን ከሞጣ ጋር ቅርርብ ለመፍጠር ሲባል ፖለቲካዊ ቃና ያለው ንግግር ማድረጓ ነው። ቲክቶክ የሚያመጣው ጣጣ መቼም ብዙ ነው። ከብዙ ቁጣና ወቀሳ በኋላ ድምፃዊቷ በብሔራዊ ቴሌቪዥን ላይ ይቅርታ ጠይቃ ያሳደጋት ማህበረሰብ እንዲምራት በጠየቀችው መሰረት ከህዝቡ ይቅርታን ማግኘቷን ለማወቅ ተችሏል።
በአዲስ አበባ ዘላቂ የሆኑ የሙታን ማረፊያ ወይም ደግሞ የቀብር ስፍራዎች ወደ መናፈሻ ሊቀየሩ ነው ተብሎ፣ እናም እነዚህ በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያወኩ ነገሮች በሕግ ያስቀጣሉ ተብሎ፣ እናም እንደተባለው ከሆነ ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰወር ያሉ፣ በደንና በቁጥቋጦች የተሞሉ እንደመሆናቸው አስገድዶ መድፈርና ሌላም ወንጀሎች ሲፈጸምባቸው እንደነበር ተነግሯል። እናም እነዚህን ስፍራዎች ከነበራቸው አስፈሪ ገጽታ ወደ መናፈሻነት ለመቀየር የተሰራ መሆኑን በአዲስ አበባ ካሉ የቀብር ስፍራዎች መካከል አንዱ የሆነው የቀጨኔ ዘላቂ ማረፊያ አስተባባሪ የሆኑት አቶ ድሪባ ገመቹ ተናግረዋል። እናም እሳቸው እንዳሉት ከሆነ እውነት ነው፣ የቀብር ስፍራዎቹ ለወንጀል ድርጊት የተመቹ ነበሩ። አሁን ግን ቦታውን ወደ መናፈሻነት ቀይረነዋል። እናም ባሉን 17 የሚደርሱ የጥበቃ ባለሙያዎች ጥብቅ ቁጥጥር እያደረግን ነውም ብለዋል።
እንግዲህ በባለፉት ታስታውሳላችሁ፣ እዛው ቀጨኔ አካባቢ የነበሩ ልጆች ናቸው መቃብር ላይ በሙዚቃ እየጨፈሩ የታሰሩት፣ የተያዙት ማለት ነው በህዝቡ ጩኸት። ወደ መናፈሻነት መቀየር ምን አስፈለገ? ጥሩ ተደርጎ ይስተካከላል፣ ይሰራል። በቃ በደንብ ቆንጆ ሆኖ ከዛ መናፈሻ መሆኑ ለምን ያስፈልጋል? ሰዎች የሚናፈሱበት ቦታ መሆን የለበትም። ማማርና መጠበቅ እንደተባለው ቆንጆ መሆን ይችላል። ከዛ የሚመለከታቸው ሰዎች የሚገቡበት ቦታ ይሆናል እንጂ መናፈሻ ማንም እየገባ እንትን የሚልበት ቦታ እንዲሆን ጥሩ አይመስለኝም። ምክንያቱም ገቡ ማለት እንደገና አሁን እንደባለፈው ሌሎች ሌሎች ነገሮች እየተፈጠሩ ይሄዳሉ ማለት ነው። ስለዚህ መግባት ክልክል ይሁን ማለቴ ሳይሆን መናፈሻ የህዝብ public ክፍት ሆኖ ሰው የሚናፈስበት አይነት ነገር በባህላችንም እንደዚህ የለም። ስለዚህ እሱም ቀርቶ ጽዱ ሆኖ ቆንጆ ሆኖ መቀመጡ ግን ምንም ችግር አይኖረውም። ይሄ የኔ ሀሳብ ነው። እናንተስ ምን ትላላችሁ?
የአብነት አጎናፍር ጠላውሽ የሚለው ሙዚቃ ወደ ኋላ ተገልብጦ ቢዘፈን ሲጫፉ ንሜላስ ወጣኝ ኩነና እንጨት ዛገበት የቤ ኩረርአ ላበልባት የጀና ንምልኛ ለሻይ ምኩል ቻላን የሽመላ ፋከ ፊጥ የወኔ ፋጥል ይቀጥላል።
አሁን ሁለቱ ነን ምናምን መንገድ ላይ ስንሄድ walk ምናምን ስናደርግ ሰው ብቻውን የሚያወራበት ጊዜ አለ። ወንድና ወንድ ብሎ የሚያወሩት ነገር አለ። አሁን ትልቅ ሰዎች mother አሁን አንድ ቀን መንገድ ላይ እየሄድን እሱ አቅፎኝ እየሄደ ያለ በስመ አብ ወወልድ ወመንፈስ ቅዱስ እያሉ የሚያልፉበት ጊዜ አለ። አብረን ቁጭ ብለን እንደዚህ ፎቶ ምናምን ስንነሳም ስልክ አቋርጦ የሚያወሩትን ስልክ አቋርጦ እንኳን ቆሞ የሚያዩን ሰዎች አሉ። በጣም የሚገርም ነው። ይሄ የሚገርም ነገር ነው። እኔ እንጃ ያስቀኛል በጣም።
እንትን ቁመናሽ ነው ሰዎችን የሸወደው ቁመናሽ ነው። እና
ጸጉሬ ጸጉር ፍሪዛው የተቆረጠ ነው። ከኋላ የሚያዩት አሁን ወንድና ወንድ ነው የሚለው ሰው በቃ ከኋላ ሲያይ ፖሊሱ እንኳን መንገድ ላይ ቆሞ የሚጠይቅበት ቀን አለ።
በእውነት?
እውነት እኔና እሱን
ምክንያቱም እሷ ወታደር ቤት ሰልጥናለች ብያለሁ። ያ ወታደር ቤት ስለሰለጠነች የኔና የእሷ ሰውነት ምንም አለያየንም። ምክንያቱም ጠንካራ ነው። አሁን እንደ ሌላ ሴቶች ወይ እንትን አላለችም ምናምን አይደለም። ከሌላ ሴቶች የምትበልጥ ነች፣ ግን አቋሟ ጥንካሬ ውስጥ ስለገባ እንደ ሌላዎቹ ፎኮሳ እንትን አትልም። ሰውነታ እንትን አይልም፣ ሊወፍር አይችልም። ገባህ? በዛ ምክንያት ሰው ወንድና ወንድ
ሰላም፣ አለቃሽን ማግኘት እችላለሁ?
መጀመሪያ እኔን አግኝተውኛል።
አንቺንማ ወሩን ሙሉ አገኘሁሽ እኮ። አሁን አለቃሽን ማግኘት እችላለሁ?
ይቅርታ፣ ዛሬ አይገቡም። የሳሎን ውሻቸው ክትባት የወሰደበት ቀን ነው።
እሺ፣ ነገስ?
ውይ፣ ነገ እንኳን አይችሉም። የመጀመሪያ ልጃቸው ጥርሱን የነቀለበት ቀን ስለሆነ እሱን ቀን ያከብራሉ።
አይገቡም። እኔም ነገ እንዲገቡ አልመክርም። በእውነት ትልቅ በዓል ነው የሚያከብሩት። የእሳቸውም የፊት ጥርስ ረግፎ ሰሞኑን አብረው ስለሚያከብሩት አይገቡም።
አቤት።
አይ ነገሩን ነው፣ ነገር ለጨዋታ ነው። እናንተ ሰው ላይ እየተጫወታችሁ አይደል? ለጨዋታ። እሺ፣ ከነገ ወዲያስ?
ከነገ ወዲያ ቆይ ልይሎት፣ አንዴ ልይሎት። ባለቤታቸው ወይባ ጢስ የምትገባበት ቀን ስለሆነ አይገቡም።
ሰናይት፣ ሞሮኮ bath ነው የምትገባው። ወይባ ጢስ ትላለች እንዴ?
ውይ አለቃ አለ እንዴ?
የለሁም፣ የለሁም፣ የሉም፣ የላቸውም፣ እሳቸውም የሉም፣ አንቺም የላቸውም።
ቡችሎች።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።